رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ባለፈው የአሕዛብ ወይም የኸንደቅ ጦርነትን ከአነሳን በኋላ ከዚህ ጋር የተያያዙ አያቶችን ከሱረት አልአሕዛብ አይተን የተወሰነ የቀረን ነበረ። ያንን አይተን ከዚህ ጋር የተያያዘ ታሪክ በመጨረሻው አያት ላይ የተጠቀሰ አለ። ያንን እናነሳለን። የበኒ ቁረይዛ ታሪክ ማለት ነው። ያው ባለፈው 23ኛው አያት የሱረት አልአሕዛብ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። በዚህ አያት ላይ አላህ ስብሓነሁ ወተዓላ ሙእሚኖች ለአላህ ስብሓነሁ ወተዓላ የገቡትን ቃል ሙሉ ለሙሉ የሚፈጽሙ መሆኑን በዚሁ በሱረቱል አሕዛብ 23ኛ አያት ላይ ይጠቅስልናል። ሱረቱል አሕዛብ 23ኛ አያት ሚነል ሙእሚኒን ከሙእሚኖች መካከል ሪጃሉን ወንዶች ጀግኖች አሉ። ሰደቁ ማ ዓሃዱ ላህ ዐለይህ ለአላህ ስብሓነሁ ወተዓላ የገቡትን ቃል ኪዳን ያረጋገጡ፣ ከሙሽሪኮች ጋር ከካፊሮች ጋር በጦርነት መገጣጠም ካለ ሳንነቃነቅ ሳናፈገፍግ እስከ መጨረሻ ህይወታችን በእውነተኝነት እንጋፈጣለን የሚል አቋም ያንጸባረቁ ሰሓባዎች ነበሩ። ኢማሙ ሙስሊም ሌሎቹም ኢማም ትርሚዚና ሌሎቹም በዘገቡት ሐዲስ አነስ ምን ይላል? غاب عمي أنس بن النضر عن بدر فكبر عليه። አነስ ብን ነድር አጎቴ ይላል ከበድር ጦርነት አልተገኘም ነበርና በድር ጦርነት ላይ ባለመሳተፉ በጣም ከብዶት አስጨንቆታል። فقال أول مشهد قد شهده رسول الله صلى الله عليه وسلم غبت عنه። የመጀመሪያ የጦር ሜዳ ነቢዩ ሰለላሁ ዐለይሂ ወሰለም የዋሉበት ዘመቻ ላይ አልተገኘሁም፣ ከሳቸው ተሰወርኩ ወይም ከሳቸው ጋር አልተገኘሁም፣ አልተሳተፍኩም። ለኢን አራኒ ላሁ መሽሀደን መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ሌላ የጦር ውሎ አላህ ስብሓነሁ ወተዓላ ካደረሰኝና ካየሁ ለየረየነ አላሁ ማ አስነዑ ምን እንደማደርግ አላህ ስብሓነሁ ወተዓላ ያይልኛል። ቢማዕና ሌላ ከዚህ ውጪ ሌላ የሚመጣ ጦርነት ካለ ምንም ወደ ኋላ ሳላፈገፍግ እንደምሳተፍ ነው ማለት ነው። በዚህም መሰረት የኡሑድ ዘመቻ ሲመጣ በዛ ዘመቻ ላይ ተሳተፈ። እንደዚሁም በዛ ዘመቻ ላይ የእውነት የሆነ ትግሉን አድርጎ መጨረሻ ላይ ሞቶ ተገኘ። በሰውነቱ ላይ ወደ 80 ከምናምን የሚሆን በቀስት የተወጋ፣ በሰይፍ የተቆረጠ፣ እንደዚሁም በጦር የተወጋ ሰውነት ቆሳስሎ ተገኘ ማለት ነው። ይሄ ከዚህ ሱራ ከዚህ አያት ጋር ይያያዛል ይላል። ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱ ላህ ዐለይህ፣ ከሙእሚኖች መካከል ወንዶች አሉ ጀግኖች፣ ለአላህ ስብሓነሁ ወተዓላ በገቡት ቃል መሰረት ቃላቸውን ያረጋገጡ እውነት ያደረጉ። ፈሚንሁም መን ቀዳ ነሕበሁ፣ ከነሱ መካከል የራሱን በገባው ቃል መሰረት ጉዳዩን ፈጽሞ ጨርሶ ሞቶ ወይም ተገድሎ በአላህ መንገድ ላይ ያለፋል።
ومنهم من ينتظر ከነሱ መካከል ደግሞ ይህንኑ ክስተት የሚጠባበቁ አሉ። ለአላህ ቃል ገብተው በአላህ መንገድ ላይ ሳያፈገፍጉ መስዋዕትነት እንደሚከፍሉ በገቡት ቃል መሰረት እስከ መጨረሻው ያንን ቃላቸውን ለመፈጸም ሙሉ ለሙሉ ተዘጋጅተው የሚጠብቁ አሉ። ይሄ የሰሓባዎች ባህሪ ይሄ ነው ማለት ነው። ከፊሎቹ በአላህ መንገድ ላይ የአላህን ዲን ለመጠበቅ ታግለው የሞቱ አሉ። ሌሎቹ ደግሞ ገና የሚጠባበቁ አሉ። ومنهم من ينتظر وما بدلوا تبديلا ምንም አይነት መቀየርን አልቀየሩም። በገቡት ቃል መሰረት እንደ ሙናፊቆች አይደሉም። በገቡት ቃል መሰረት ሳይሆን በተቃራኒው የሚገኙ የገቡትን ቃል የሚያፈርሱ አይደሉም። ለአላህ ስብሓነሁ ወተዓላ ዲን ሲሉ መስዋዕትነት ለመክፈል ማለት ነው። ይሄ እንግዲህ የሚከፈለው መስዋዕትነት ትክክለኛ የሆነ መሆኑን የሚያረጋግጥልን ነው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት من قاتل لتكون كلمة الله هي العليا فهو في سبيل الله፣ በአላህ መንገድ ላይ ያለው እሱ ነው። رجل يقاتل شجاعة ورجل يقاتل حمية ورجل يقاتل في سبيل الله أو بمعنى الحديث قال من قاتل لتكون كلمة الله هي العليا فهو في سبيل الله። ማን ነው እሱ ከነዚህ ለጀግንነት፣ ለዝና እንደዚሁም ለክብር ሲል የሚዋጉ ሰዎች አሉ። ከነዚህ መካከል ማን ነው እሱ ትክክለኛው መንገድ ላይ ያለው ሲባል من قاتل لتكون كلمة الله هي العليا فهو في سبيل الله፣ የአላህ ስብሓነሁ ወተዓላ ቃል ከፍ እንድትል የተዋጋ የተጋደለ የሆነ ሰው በአላህ መንገድ ላይ ያለው እሱ ነው። በዘመናችንም እንደምናየው እኛ ከይሁዲዎች ጋር የሃይማኖት ችግር የለብንም የሚሉ ሰዎች አሉ። እኽዋን መንሃጅ ይሄ ነው። እኛ ከይሁዲዎች ጋር የመንሃጅ የዓቂዳ ችግር የለብንም። እንዲሁም አላህ ስብሓነሁ ወተዓላ በቁርአኑ ላይ አህለል ኪታቦች ጋር እንድንወዳጅ ነው ያዘዘን። ከይሁዲዎች ጋር ያለን ችግር እኛ የመሬት ነው ይሏል። መሬታችንን ስለወሰዱ ነው የምንዋጋቸው እንጂ የሃይማኖት ችግር ከነሱ ጋር የለብንም የሚል ከመሪዎቻቸው ጭምር የሚያወሩትና በሙሉ አፋቸው የሚናገሩት ነው። من قاتل لتكون كلمة الله هي العليا فهو في سبيل الله፣ የአላህ ቃል ከፍ እንድትል በአላህ መንገድ ላይ የተዋጋ የሆነ ሰው እሱ ነው في سبيل الله ላይ ያለው ማለት ነው። እዚህ የገቡትን ቃል የማይቀይሩ በአላህ ስብሓነሁ ወተዓላ መንገድ ላይ መስዋዕት የሚሆኑ በጣም ብዙ አሉ ማለት ነው። ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم إن الله كان غفورا رحيما። አላህ ስብሓነሁ ወተዓላ ሊመነዳ እውነተኞችን በእውነተኝነታቸው ሊመነዳቸው፣ ወዩዓዚበ አልሙናፊቂነ ሙናፊቆችን ደግሞ ሊቀጣቸው አላህ ስብሓነሁ ወተዓላ ኢንሻአ ከፈለገ ማለት ነው። በኒፋቃቸው ላይ እንዲሞቱ አድርጎ ሊቀጣቸው፣ አው የቱበ ዐለይሂም ወይም ተውበት ሊያደርግላቸው፣ ኢነላሃ ካነ ገፉረን ተውበት ላደረጉ ሁሉ መሃሪ የሆነ ጌታ ነው፣ ረሒመን አዛኝ የሆነ ነው። ወረደ ላሁ አለዚነ ከፈሩ ቢገይዚህም ለም የናሉ ኸይራ፣ ካፊሮቹ ያሰቡትን ሳይሆን እነሱ ያሰቡት መዲናን ከበው አንድ ጊዜ ጨፍልቀዋቸው ገለዋቸው ጨርሰዋቸው ሊገላገሉ ነበር ዓላማቸው ማለት ነው። አላህ ደግሞ መለሳቸዋል። ረደ ላህ አለዚነ ከፈሩ እነዛ ከሃዲዎቹን አላህ መለሳቸው፣ ቢገይዚህም በቁጭታቸው ማለት ነው። ለም የናሉ ኸይራ ምንም ጥሩ የሚባል እዚህ ግባ የሚባል ነገር ምንም ነገር ሳያገኙ፣ ወከፈ ላሁ ልሙእሚኒነ አልቂታለ አላህ ደግሞ ሙእሚኖችን ከመጋደል አብቃቃቸው ማለት ነው። እንጂማ አላህ ስብሓነሁ ወተዓላ ባይሆንላቸው ኖሮ፣ አላህ ሆኗቸው ነው እንጂ አላህ ባይሆንላቸው ኖሮ የመጣው ጦር በቀላሉ የሚመከት አልነበርም፣ በቀላሉ የሚመለስ አልነበርም። አላህ ስብሓነሁ ወተዓላ አገራላቸው። ያንን ጉድጓድ ከቆፈሩ በኋላ በዛ ላይ ደግሞ የተወሰኑ መወራወሮች ካልሆኑ በስተቀር አላህ በቀደም ሲል ባነሳነው አያት ላይ እንደነገረን اذكروا نعمة الله عليكم إذ جاءتكم جنود فأرسلنا عليهم ريحا وجنودا لم تروها፣ እናንተ የማታዩዋቸውን ሰራዊት ልከን እንዲሸነፉ አደረግናቸውና ይህንን ውለታ አስታውሱ እያለ የሚነግረን ማለት ነው። ስለዚህም ورد الله الذين كفروا بغيظهم لم ينالوا خيرا وكفى الله المؤمنين القتال፣ ሙእሚኖችን ከጦርነት አብቃቃቸው ማለት ነው፣ አላቀቃቸው። وكان الله قويا ዐዚዛ፣ አላህ ስብሓነሁ ወተዓላ ብርቱ ሀያል የሆነ እንደዚሁም አሸናፊ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ወረደ ላሁ አለዚነ ከፈሩ አልአሕዛብ ማለት ነው። አሕዛቦችን እነዛ ነቢዩን ሰለላሁ ዐለይሂ ወሰለም ሰሓባዎችን ለመጨረስ የመጡትን ሰዎች ምን አረጋቸው? ፍላጎታቸው ሳይሟላ ከስረው በቁጭት እንዲመለሱ አፍረከረካቸው፣ በተናቸው። እንደዚሁም ሙእሚኖችን ምንም አይነት ፍልሚያ ሳያደርጉ በቀላሉ ንፋስና መላኢካዎችን በመላክ አላቀቃቸው ማለት ነው። ወአንዘለ አለዚነ ዛሀሩሁም፣ እንደገና እነዚያ ደግሞ እነሱን የተባበሩትን ማለት ነው። አለዚነ ዛሀሩሁም ሚን አህሊል ኪታብ፣ ከአህልል ኪታብ ከነሱ ጋር የተባበሩትን ማለት ነው። ከአህልል ኪታብ ከነሱ ጋር የተባበሩትን እነማን ናቸው? እነሱ በኒ ቁረይዛዎች ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበራቸውን ቃል ኪዳን አፍርሰው ከዛ በኋላ ከህብረ ብሔሩ ጦር ጋር አንድ ላይ ተሳትፈው ነቢዩን ሰለላሁ ዐለይሂ ወሰለም ለማጥፋት የመጡትን ሰዎች አላህ ስብሓነሁ ወተዓላ አወረዳቸዋል። ወአንዘለ አለዚነ ظሀሩሁም ሚን አህሊል ኪታብ ሚን ሰያሲህም፣ ከምሽጋቸው ማለት ነው። ወቀዘፈ ፊ ቁሉቢሂም ሩዕብ፣ በልባቸው ውስጥ ሽብርን ጣለባቸው፣ በልባቸው ውስጥ ሽብርን ጨመረባቸው። በዛም መሰረት እጅ ሰጡ ማለት ነው። ፈሪቀን ተቅቱሉን፣ ከነዛ መካከል ለዚህ ትብብር ያደረጉትን ሁሉ ከፊሎቹን ፈሪቀን ተቅቱሉና ከፊሎቹን እየገደላችሁ ማለት ነው። ተጋዳይ የሆነ ማንኛውም ለመጋደል ብቃት ያለው ጦር መሸከም የሚችለውን ሁሉ እየገደላችሁ፣ ወተእሲሩነ ፈሪቃ ሌሎቹን ደግሞ እንድትማርኩ አላህ ስብሓነሁ ወተዓላ አደረጋችሁ። ይህ ብቻም አይደለም፣ ወአውረተኩም አላህ አወረሳችሁ፣ አርደሁም የእነሱን መሬት፣ ወዲያረሁም አገራቸውንም፣ ወአምዋለሁም ንብረታቸውን ገንዘባቸውንም፣ ወአርደን ለም ተጠኡሃ እንደዚሁም ደርሳችሁባት ወይም ያልረገጣችኋትን ምድር አላህ ስብሓነሁ ወተዓላ አወረሳችሁ። ከበኒ ቁረይዛ በኋላ እንደገና የኸይበር ዘመቻን አድርገው ኸይበርን እንዲቆጣጠሩ አላህ ያደረጋቸውን በዚሁ እየጠቀሰ ነው ማለት ነው። ስለዚህ ከአሕዛቡ በኋላ ሁለት ልዩ ክስተቶች እንደተከሰቱ ያስረዳናል። በዚህም አንደኛው በኒ ቁረይዛዎች በምን አይነት መልኩ በቁጥጥር ስር እንደዋሉ፣ ከዛ በኋላ አላህ ስብሓነሁ ወተዓላ የኸይበርን መሬት እንዳወረሳቸው ማለት ወአውረተኩም አርደሁም ወዲያረሁም ወአምዋለሁም ወአርደን ለም ተጠኡሃ፣ ከቁረይዛዎች በኋላ እንደገና ያልረገጣችኋትን ምድር አላህ ስብሓነሁ ወተዓላ አወረሳችሁ። ወካነ አላህ፣ አላህ ስብሓነሁ ወተዓላ እኮ ዐላ ኩል ሸይኢን ቀዲራ፣ በሁሉም ነገር ቻይ የሆነ ጌታ ነው ይላል። የዚህ ታሪክ እንግዲህ እዚህ ላይ ያቆምና ያው ያ አዩሃ ነቢዩ ቁል ሊአዝዋጅከ ኢን ኩንቱነ ቱሪድነ አልሐያተ ዱንያ ወዚነተሃ ፈተዓለይነ ኡመቲዕኩነ ወሰሪሕኩነ ሰራሐን ጀሚላ ወደሚለው ይገባል ማለት ነው። ታዲያ ቀደም ሲል እንዳነሳ ነው በኒ ቁረይዛዎች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ቢኖራቸውም ያንን ቃል ኪዳን አፍርሰው ከጦሩ ጋር ተቀላቅለው ነቢዩን ሰለላሁ ዐለይሂ ወሰለም ለመውጋት ዘምተው ነበረ ማለት ነው። በኒ ቁረይዛዎች ከሶስቱ የይሁዲ ጎሳዎች መዲና አካባቢ ላይ ከሰፈሩ የይሁዲ ጎሳዎች አንዱ ናቸው። በኒ ቀይኑቃ አሉ፣ በኒ ነዲር እና በኒ ቁረይዛዎች ማለት ነው። በኒ ቀይኑቃ ከዚህ በፊት እነሱም እንደዚሁ ባጠፉት ጥፋት ያንን አካባቢ ለቀው እንዲወጡ ተደርገዋል። እነዚህ በኒ ቁረይዛዎች ሶስተኞቹ ናቸው መዲና ላይ ከሚኖሩት ሶስት ጎሳዎች መካከል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቃል ተገባብተው ላንወጋችሁ፣ ላትወጉን፣ ላናጠቃችሁ፣ ላታጠቁን በሚል ቃል ተገባብተው ነበረ። እንዳየነው በአሕዛብ ጦርነት ላይ እንዴት አድርገው የገቡትን ቃል አፍርሰው በጦርነቱ ላይ እንደተሳተፉ አይተናል ማለት ነው። አላህ ስብሓነሁ ወተዓላ የይሁዲዎችን ባህሪ ሲነግረን ኩለማ ዓሃዱ አህደን ነበዘሁ ፈሪቁ ሚንሁም፣ በየጊዜው ቃል ቢገባቡም ቃል ኪዳን ቢይዙም ከፊሎቹ ከነሱ መካከል ያንን ቃል ኪዳን ያፈርሳሉ። የሁዲዎች ይሄ ነው ባህሪያቸው እስከ ዛሬም ድረስ ማለት ነው። ቃል ኪዳን ይገባሉ፣ ያፈርሳሉ። የገቡትን ቃል ኪዳን ጠብቀው አያውቁም። በዛው ልክ ደግሞ አላህ ስብሓነሁ ወተዓላ በቁርአን ላይ ግልጽ እንዳደረገው እነዚህ ሰዎች በሰላም ሊኖሩ የሚችሉት በሌሎች ጥበቃ ስር እንደሆነ ነው አላህ ያስቀመጠው ማለት ነው። لن يضروكم إلا أذى وإن يقاتلوكم يولوكم الأدبار ثم لا ينصرون ضربت عليهم الذلة والمسكنة ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس وباءوا بغضب من الله። ይሄ ባህሪያቸው ነው። ضربت عليهم الذلة ውርደትን ሽንፈትን አላህ ስብሓነሁ ወተዓላ በእነሱ ላይ ደንግጎባቸዋል። ይሄ አላህ በእነሱ ላይ የፈረደባቸውና የደነገገባቸው ነገር أينما ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس። ስለዚህ እነዚህ ሰዎች በገቡት ቃል ኪዳን ጸንተው አያውቁም። መቼም ቢሆን ማለት ነው። መቼም በደረሱበት ቦታ ሁሉ፣ በደረሱበት አገር ሁሉ መክዳት፣ ማታለል፣ እንደዚሁም ማጭበርበር የተለየ ባህሪያቸው ነው። ሐታ ከአላህ ስብሓነሁ ወተዓላ ጋር የገቡትን ቃል ራሱ ያፈርሳሉ። ነቢዩላህ ሙሳ አላህ ስብሓነሁ ወተዓላ የገባላችሁ ቃል አለ ብለው አሳምኗቸው ከነሱ ጋር ዞር ሲሉ ሌላ ነገር ሰርተው ይጠብቋቸው። ኑ ዝመቱ፣ ተጋደሉ፣ አላህ አዞናል ሲሏቸው اذهب أنت وربك فقاتلا إنا هاهنا قاعدون፣ እኛ እዚህ ቁጭ ብለን እንጠብቃቸዋለን፣ አንተና ጌታ ሂዱና ተዋጉ። ሰደቃ ስጡ ሲባሉ ምን ይላሉ? إن الله فقير ونحن أغنياء፣ አላህ እኮ ደሃ ነው፣ እኛ ሀብታም ነን። وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا بل يداه مبسوطتان ينفق كيف يشاء። ስለዚህ እነዚህ ሰዎች ይሄ ነው ባህሪያቸው። ስለዚህም ነው እምቢ ባሉ ጊዜ ምን አደረጋቸው አላህ? ለ40 ዓመት ያህል እንዲዋሉ ነቢዩላህ ሙሳን ጥለው ወደ ሀገራችን እንመለሳለን ብለው ይሄዳሉ። እየሄዱ እየሄዱ መንገድ ላይ ከዛ በኋላ ወደ መጡበት ቦታ አድረው ጠዋት ሊነሱ ሊሄዱ ሲሉ መጀመሪያ ጉዞ የጀመሩበት ቦታ ራሳቸውን ያገኛሉ። እንደዚሁ ሲዋልሉ ለ40 ዓመት ያህል ፈለጉበት ቦታ ሳይደርሱ ማለት ነው። 40 سنة يتيهون في الأرض ብሎ አላህ ስብሓነሁ ወተዓላ እንደገለጸው። ስለዚህ በኒ ቁረይዛ ከሙሽሪኮች ጦር ጋር ተሳትፈው ነቢዩን ሰለላሁ ዐለይሂ ወሰለም ሰሓባዎቹን ሁሉ ከምድረ ገጽ ለማጥፋት በተደረገው ዘመቻ ላይ ተሳተፉ። የገቡትን ቃል ፈርተው ማለት ማነው አፍርሰው ማለት ነው። ስለዚህ በኑ ቁረይዛዎች የተዘመተባቸው መቼ ነው? ቃል አፍርሰው ነቢዩን ሰለላሁ ዐለይሂ ወሰለምና ሰሓባዎቹን ከምድረ ገጽ ለማጥፋት በጦርነት ላይ በመሳተፋቸው። ስለዚህ ስንት ነገር ነው ያደረጉት? የገቡትን ቃል አፈረሱ። እንደዚሁም እዛው መዲና ላይ ያሉ ጉርብትናቸውን ሽረው፣ እንደዚሁም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለምና ሰሓባዎቹን ከምድረ ገጽ ለማጥፋት የሚለውን ዓላማ አንግበው ከመጡት ጋር አብሮ ተስማምተው ይህንን ለማድረግ መነሳት ቢሳካላቸው ኖሮ ይህን ነበር ለማድረግ የፈለጉት ማለት ነው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም የአሕዛብ ጦርነት ካለቀ በኋላ ሙእሚኖችም ነቢዩም ሰለላሁ ዐለይሂ ወሰለም ወደ መዲና ተመለሱ። ይሄ እንግዲህ የሆነው መቼ ነው? የዙልቂዕዳ ግማሽ ላይ ነበር። አሁን ደግሞ ወደ ዙልቂዕዳ መጨረሻ አካባቢ ላይ በአምስተኛው ዓመተ ሂጅራ ማለት ነው። መዲና ገብተው ዙህር አካባቢ እንደገቡ ጅብሪል መጣ ወደ ነቢ ሰለላሁ ዐለይሂ ወሰለም። ጅብሪል መጣና ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? أوقد وضعت السلاح يا رسول الله። እሱ በቅሎ ወይም ፈረስ ተሳፍሮ ነው የመጣው። መሳሪያ አስቀመጣችሁ፣ መሳሪያችሁን ትጥቃችሁን ፈታችሁ እንዴ የአላህ መልእክተኛ ሆይ? قال نعم፣ አዎ አሉ ነቢ ሰለላሁ ዐለይሂ ወሰለም። فقال جبريل فما وضعت الملائكة السلاح بعد፣ መላኢካዎች እኮ ትጥቃቸውን አልፈቱም ገና። وما رجعت الآن إلا عفوا فما وضعت الملائكة السلاح بعد وما رجعت الآن إلا من طلب القوم። አሁንም የተመለስኩት ለሌላ ነገር ሳይሆን ሰዎቹን ባሉበት ቦታ ልንደርስባቸው ነው። إن الله عز وجل يأمرك يا محمد بالمسير إلى بني قريظة፣ አላህ ስብሓነሁ ወተዓላ ወደ በኒ ቁረይዛ እንድትሄድ አዞሃል። فإني عامد إليهم فمزلزل بهم፣ እኔ ደግሞ ወደ እነሱ ሄጄ ሽብር ልፈጥርባቸው ታዝዣለሁ፣ ወደዛ እየሄድኩኝ ነው። ትጥቃችሁን መፍታት የለባችሁም በኒ ቁረይዛዎች ጋር ሳትሄዱ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ትዕዛዝ ተቀብለው መዲና ላይ አብዱላህ ብን ኡሚ መክቱምን በአሚርነት አስቀምጠው ዓሊይ ብን አቢ ጣሊብ ደግሞ ቀድሞ ከሳቸው ሄዶ በኒ ቁረይዛዎች ጋር ያለውን ነገር እነሱ ያሉበትን ሁኔታ እንዲያጠና ልከው ለሙእሚኖች ደግሞ አዋጅ አስተላለፉ። ሁሉም ክተት እንዲመጣ አዋጅ ታወጀ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንዲመጡ ተጠሩ። በመጡበት ሰዓት ምን ተባሉ? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩሰሊየነ አሐድኩም አልዐስራ ኢላ ፊ በኒ ቁረይዛ፣ ዙሁር ላይ ነው የገቡት ብለናል። ዐስርን ማናቸውም ቢሆን በኒ ቁረይዛ ሳይሆን ሌላ ቦታ እንዳትሰግዱ፣ በኒ ቁረይዛ እንጂ ሌላ ቦታ ዐስር ሰላት እንዳትሰግዱ በሚል ትዕዛዝ አስተላለፉ። ሰዎች ሁሉ በታዘዙት መሰረት ትጥቃቸውን አንግበው ወጡ ማለት ነው። መንገድ ላይ ያሉ ዐስር ደረሰ። አሁን ሰሓባዎች ሁለት ሐሳብ ያዙ ማለት ነው። ከፊሎቹ ምን አሉ? ከፊሎቹ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በኒ ቁረይዛ እንጂ ዐስር እንዳትሰግዱ ሲሉ የፈለጉበት ሳናወላውል ጊዜ ሳንፈጅ እዛ ቦታ ላይ ቶሎ በአፋጣኝ መድረሳችንን ነው የፈለጉት እንጂ ዐስር እየገባ አትስገዱማ አይሉንም። ስለዚህ የተፈለገበት ይሄ ነው አሉ። ሌሎቹ ደግሞ ምን አሉ? አይ ያሉት ዐስር በኒ ቁረይዛ በስተቀር እንዳትሰግዱ የተባልነው በኒ ቁረይዛ ካልደረስን አንሰግድም። እዚህ እነዛ አይ ዓላማቸው እሳቸው ይሄ አይደለም፣ በፍጥነት እንድንሄድ ነው፣ ሰግደን መሄድ አለብን ብለው ሰገዱ። ሌሎቹ ደግሞ አይ እዛው ነው መስገድ ያለብን ብለው ጉዟቸውን ቀጠሉ። በኒ ቁረይዛ ሲደርሱ ሰገዱ ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሁለቱንም አልወቀሷቸውም። ሁለቱንም ቡድን አልወቀሷቸውም። አንደኛው ምንድነው የተፈለገው የሚለውን ከግምት ውስጥ በማስገባት ሰላታቸውን ሰግደው ሄዱ። ሌሎቹ ወቅቱ ቢያልፍብንም ዐስር እዛ ነው መስገድ ያለብን ብለው ሄደው እዛ ሰገዱ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አልወቀሷቸውም። እዚህ ላይ ትኩረት ልንሰጥ የሚገባው ነገር ምንድን ነው? ይህንን መሰረት በማድረግ ማንኛውም በዲን ላይ ኺላፍ የፈጠረ ሰው ሁሉ ይህንን እንደ ማስረጃ የሚጠቀም ሰው አለ። ሰሐባዎችም በዚህ ጉዳይ ላይ ሳይካለፉ ነቢዩ ሰለላሁ ዐለይሂ ወሰለም አልወቀሷቸውም። ስለዚህ እኛ እርስ በርሳችን ኺላፍን በኺላፍ ላይ ብቻ ትኩረት አድርገን መጨቃጨቅ የለብንም ይላል። عند أهل السنة والجماعة ኺላፍ ሁለት አይነት ነው። አንደኛው በትናንሽ መሳኢሎች ላይ ወይም በፊቅህ መሳኢሎች ላይ ኺላፍን ሊያስተናግድ በሚችል ጉዳይ ላይ ምንም እንኳን ሁላችንም ወደ ማስረጃ ከተመለስን አንድ አይነት አቋም መያዝ የምንችል ቢሆንም በተለይ በተለይ አሁን ላይ ማለት ነው ከሐዲስ ተሰብስቧል፣ ሁሉ ነገር ሰሒሁ ከደዒፉ ተለይቷል። በዚህ ሁኔታ ላይ ባለንበት ሁኔታ ወደ ሐቅ መመለስ እንችላለን። እንዲሁም አንዳንድ ዑለማዎች ምንድን ነው የሚሉት፣ እነ አቡ ሐኒፋ ራሱ በአሁን ሰዓት ቢኖሩ አብዛኛውን ኢጅቲሃድ ያደረጉበትን አቋም ያስተካክሉ ነበር። ለዚህም ግልጽ ምሳሌው ማን ነው? ኢማሙ ሻፊዒ ረሒመሁላሁ ተዓላ። ኢማሙ ሻፊዒ በግዳድ በነበሩበት ጊዜና ወደ መስር በመጡበት ጊዜ የተለያየ አቋም ነበራቸው። በግዳድ ላይ የነበረውን ብዙ አቋማቸውን ወደ መስር ሲመጡ ቀይረዋል። ለምን? መስር ላይ ሲመጡ ተጨማሪ ማስረጃ ስላገኙ። ከዚህ ምን በመባል ይታወቃል? በኢማም ሻፊዒ መዝሀብ ላይ መዝሀብ አልቀዲም ወመዝሀብ አልሐዲስ በመባል ይታወቃል። የቀድሞ የመጀመሪያው በግዳድ እያሉ የነበረው መዝሀብና እንደዚሁም መስር ከመጡ በኋላ፣ ለምን መስር ሲመጡ ብዙ ያገኟቸው ማስረጃዎች ስላሉ። ስለዚህ የአኢማዎች ንግግር የታወቀ ነው። ኢዛ ሰሐ አልሐዲስ ፈሁወ መዝሀቢ፣ ሰሒሕ ሐዲስ ከተገኘ የኔ መዝሀብ እሱ ነው። የኔ ንግግር ከሰሒሕ ሐዲስ ጋር ሲጋጭ ካገኛችሁ ጣሉት፣ ወርውሩት ነው ያሉት። ስለዚህ ይሄ ከመሆኑም ጋር ወደ ትክክለኛ ማስረጃ ተመልሶ አንድ አይነት አቋም መያዝ የሚቻል ከመሆኑም ጋር ሰዎች ግን still ምን እያሉ ነው? እኛ መዝሀባችን ይሄ ነው፣ ያንተ መዝሀብ ደግሞ ምንድን ነው? እንደዚህም ሆኖ ኺላፍን ማስተናገድ የምንችልባቸው ርዕሶች አሉ። ኺላፍን ማስተናገድ የምንችልባቸው ርዕሶች አሉ በአንዳንድ አሕካሞች ላይ ማለት ነው። ነገር ግን አንድ ሰው ቢድዓን ሰርቶ ቢድዓ የሚሰራን ሰው አትቃወመው፣ በዚህ አትጨቃጨቁ፣ ጥቃቅን በሆነ ጉዳይ ላይ እየተባለ ትልልቅ ጉዳዮችም ወደ ጎን ተትተዋል ማለት ነው። በቃ ሰሓባዎችም ያው በዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምንም አላሏቸውም እንደዚህ አይነት አቋም ይዘው። ስለዚህ እኛ ደግሞ ኺላፍ ላይ ሊኖረን የሚገባው አቋም አንዳችን አንዳችንን መቃወም አይደለም። በተስማማንበት ላይ እየተባበርን መሄድ ነው። ያልተስማማንበት ከሆነ ደግሞ ዑዝር እየተሰጣጠ መሄድ ነው በሚል ሁሉንም ስህተቶች ዝም እንድንል ይፈልጋሉ። ሁሉንም ስህተቶች እንድናልፍ ይፈልጋሉ። ሁሉንም ኺላፎች ዝም እንድንል ይፈልጋሉ። ይሄ ደግሞ አይሆንም። እንደዛማ ከሆነ በቃ የተለያየ ሸሪዓ ነው የሚሆነው ማለት ነው። እየሄደ እየሄደ ያድጋል። ሁሉም የራሱ የሆነ መንገድ ሊኖረው ነው። እዚህ ዲን ደግሞ الأمر بالمعروف والنهي عن المنكر የግድ ነው። ሙንከር ሲታይ ታዲያ መቼ ነው ሙንከር ሊሆን የሚችለው? ሙንከር የሚባለው መቼ ነው? ዛሬ እኮ ሰዎች ኸምርም ራሱ ይሄኛው እኮ ኸምር አይደለም ሐላል ነው እያሉ ነው። እዚህ እነሱንም ዝም ልንል ነው ማለት። ዝሙትም ደግሞ በዚህ አይነት መልኩ ከሆነ ሐላል ነው የሚሉ ሰዎች ይመጣሉ፣ ዝም እንላለን። የአላህ መልእክተኛ ነግረውናል። የስተሒሉነ አልሒረ ወልሐሪረ ወልመዓዚፍ፣ ዝሙትን፣ ሐርን ለወንዶች እንደዚሁም የሙዚቃ መሳሪያን ሐላል የሚያደርጉ ሰዎች ወይም እንደ ሐላል የሚጠቀሙ ሰዎች ይመጣሉ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። እንዲህ አይነቶቹ ሰዎች መሬት ይውጣቸዋል ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ኸምርንም ሐላል የሚያደርግ ሲመጣ አይ በቃ ኺላፍ፣ ስለዚህ እንቻቻልና እንለፈው። ዝሙቱንም ሐላል የሚያደርግ ሲመጣ በእንደዚህ አይነት መልኩ ዲናችንን አደጋ ላይ መጣል የለብንም። ስለዚህ ኺላፍ ቢሆን ችግር የማይፈጠርበት ሁኔታ አለ። አንዳንድ ኺላፎች ደግሞ የግድ መወገዝ ያለባቸው የኺላፍ አይነቶች አሉ። ስለዚህ ይህንን በደንብ ጠንቅቀን ልናውቅ ይገባል ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ትዕዛዝ መሰረት ሁሉንም ሰሓባዎች እንዲጓዙ ትዕዛዝ ካስተላለፉ በኋላ ነቢ ሰለላሁ ዐለይሂ ወሰለም ከተወሰኑ ሰሓባዎቻቸው ጋር ጉዟቸውን ቀጠሉ ማለት ነው። ልክ በኒ ቁረይዛ ሲደርሱ ዓሊይን አገኙት ነቢ ሰለላሁ ዐለይሂ ወሰለም። ልክ ሲያገኙት ምን አላቸው? የአላህ መልእክተኛ ሆይ ወደ እነሱ ቀርበው እንዳያናግሯቸው፣ እነዚህ ሰዎች ማናገር የሚገባቸው ሰዎች አይደሉም፣ እንዲሁም ሊቀርቧቸውም አይገባም፣ ቆሻሾች ናቸው እነዚህ እያለ በጣም ተናዶ ገንፍሎ ሲናገር አዩት። ምን ነው አሉት። ምናልባት ስለ እኔ መጥፎ መጥፎ ነገር ሲናገሩ ሰምተህ ሊሆን ይችላል አሉት። ቃለ ነዓም፣ አዎ አለ። በጣም ክፉዎች ናቸው የሚናገሩት ንግግር። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ተዋቸው አሉ። እኔን ቢያዩኝ እንደዛ ብሎ አይናገሩም ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ብዙ መጥፎ ነገር ተናግረው ነበር እሱ ፊት ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ወደ እነሱ ቀረብ ብለው ምን አሏቸው? ያ ኢኽዋን አልቂረዳ ሀል አኽዛኩም ላሁ ወአንዘለ ቢኩም ነቅመ፣ አላህ አላዋረዳችሁም? በእናንተ ላይ ቅጣትን አላወረደባችሁም? ከዚህ በላይ ምን ውርደት አለ? ከዚህ በላይ ምን ቀራችሁ? እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሯቸው። ከዛ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እነሱም ለማሳዘን ሞከሩ ማለት ነው። በጉዟቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እያለፉ ሲሄዱ መንገድ ላይ ያገኟቸውን ሰሓቦች ጠይቀዋቸው ነበረ። በዚህ በኩል ወይም በአጠገባችሁ ያለፈ ጥሏችሁ ያለፈ ሰው አለ በፍጥነት? አዎ፣ ድሕየተል ከለቢ ወይም ድሕየተል ከልቢ ነው በአጠገባችን በበቅሎ ላይ ተሳፍሮ በአጠገባችን አልፏል ከተወሰኑ ታጣቂዎች ጋር በማለት ተናገሩ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ذلك جبريل بعث إلى بني قريظة يزلزل بهم حصونهم ويقذف الرعب في قلوبهم። እሱ እኮ ጅብሪል ነው፣ ወደ በኒ ቁረይዛዎች ምሽጋቸውን ሊያንቀጠቅጥባቸው ፍርሃት በልባቸው ላይ ወይም ፍርሃትን ሊቀሰቅስባቸው ነው የተላከው አሉ ነቢ ሰለላሁ ዐለይሂ ወሰለም። በዚህም መሰረት በኒ ቁረይዛዎች የሚጠቀሙበት ቦታ ላይ ወይም የሚጠቀሙበት የውሃን ቦታ ተቆጣጥረው ሙስሊሞች ሁሉ በጠቅላላ አንድ ቦታ ላይ ተሰባሰቡ። ነቢዩ ሰለላሁ ዐለይሂ ወሰለም ላኩባቸው ከምሽጋቸው ወጥተው እጅ እንዲሰጡ። እምቢ አሉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች እዛው አካበው ያዟቸው ማለት ነው። በዚህ አይነት መልኩ ተከበው መነቃነቅ አቅቷቸው ባሉበት ሁኔታ ልብ ብለን የምንመለከተው እነዚህ ሰዎች አላህ ስብሓነሁ ወተዓላ እንዳለው በጊ፣ ጥላቻ፣ ምቀኝነት እንጂ ሐቁን እንደተረዱ ግልጽ የሚያሳየን ክስተት ይሄ ነው ማለት ነው። ከዕብ ብን አሰድ የሚባል ከነሱ መካከል ዋና አለቃቸው ወይም ከአሽራፎች የሚባለው አንዱ ነው። እንደዚሁም በውሳኔ ላይ ድምፁ ከሚሰሙ ሰዎች መካከል አንዱ ነው። ምን አላቸው? እናንተ ይሁዲዎች ሆይ፣ እንደምታዩት የወረደባቸው አደጋ በጣም ከባድ ነው። እንደምታዩት ነው። እኔ ሶስት ነገሮችን አቀርብላችኋለሁ። ከሶስቱ አንዱን ግን መወሰን ግድ አለባችሁ። ከዚህ አሁን ካለንበት ጣጣ መላቀቅ የምንችለው ከሶስት አንድ ስትወስኑ ነው። ምንድን ነው አሉ። አንደኛው በቃ እንውጣና እስልምናን ተቀብለን እንከተለው። ይሄ ደግሞ ፈወላሂ ለቀድ ተበየለው መልእክተኛ እንደሆነ ረሱል እንደሆነ ግልጽ ወጥቶላችኋል። ማስረጃም አግኝታችኋል፣ ተረድታችኋል። በመጽሐፋችሁ ላይ ይመጣል የተባለው መልእክተኛ እሱ እንደሆነ አረጋግታችኋል። ስለዚህ አምናችሁ ተቀበሉት። ደማችሁን ትጠብቃላችሁ፣ ገንዘባችሁን ታስጠብቃላችሁ፣ ልጆቻችሁ ይጠበቃሉ፣ ሴቶቻችሁ ይጠበቃሉ። አደጋ ላይ አትወድቁ። አይ የተውራትን መንገድ አንተውም አሉ። ከዚህ ውጪ ሌላ ካለ እምቢ ካላችሁ ደግሞ አለ፣ ይሄን እምቢ ካላችሁ ከኋላችን ምንፈራው እንዳይኖር ሴቶቻችን ህፃናቶቻችንን ጨርስና እኛ ፊት ለፊት እንጋፈጥ። ተጋለን ካሸነፍን ሌላ አላህ ይተካልናል። ከተሸነፍንና ከተገደልንም ደግሞ ለማንም ምንሰጋው የለንም። እነዚህንማ እንዴት አድርገን እንገላለን? አይሆንም አሉ። ኢንሻአላህ ከዚህ እናነሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።